الأخلاق مدرسة صاغت أخلاقي، قد ذقت النور بجنتها في حفظ كتاب الخلاق، في صحبة أزهار فاقت في الصدق حديث الإشراق، وأتيت لأرسم لوحة ناشعة.
የሚቀርጸው በሚከተለው ሃይማኖት መመሪያ መሆን አለበት። እስልምና ብሎ ማለት አንዱን አንጠልጥሎ አንዱን ጥሎ ሳይሆን የሚያስተምራቸውን ነገሮች በተቻለ መጠን መፈጸም፣ የሚከለክላቸውን ነገሮች መራቅ ነው። እስልምና ከሚያስተምራቸው ነገሮች መካከል አንድ ሙስሊም በሱና በፈጣሪው መካከል ምን አይነት የሆነ ግንኙነት ሊኖረው ይገባል? በሱና በመሰሎቹስ መካከል ምን አይነት ህይወትን መላበስ አለበት? በሱና በፈጣሪው ብቻ ሳይሆን በሱና በመሰሎቹ ብቻም ሳይሆን እስልምና ሌላው ቀርቶ የሱን ስነ ምግባር ወይም ባህሪ ሲቀርጽና ቦታ ሲሰጠው ከእንስሶችና ከአራዊቶች ጋር ራሱ ያለው ግንኙነት ምን አይነት መምሰል አለበት የሚለውን የሚያስተምርና ለእነዚህ ነገሮች ትኩረት የሚሰጥ ሃይማኖት ነው። ባንተና በአላህ መካከል ያለው ነገር ከተስተካከለ እንደፈለክ ኑር የሚል ሃይማኖት አይደለም። ወይም በአንተና በመሰሎችህ መካከል ያለው ህይወት ከተስተካከለ ጥሩ ሰው ከሆንክ የፈጠረህን ጌታ ተወው የሚልም እምነት አይደለም። እስቲ እናያለን። ለማንኛውም የሙስሊም ስነ ምግባር ወይም ባህሪ ምን መምሰል አለበት የሚለውን ምን ያህል በእስልምና ቦታ እንደተሰጠውና የት የት ቦታ ላይ እኔ ጥሩ መሆን አለብኝ የሚለውን ለማየት እንሞክራለን። በመጀመሪያ ባህሪ የሚባለው ነገር ሁለት አይነት መንገዶች አሉት። ስነ ምግባር ወይም ኢስላማዊ ስነ ምግባርን ለመላበስ ወይም እከሌ ስነ ምግባሩ ያምራል፣ ጥሩ ስነ ምግባር አለው ለማለት በመጀመሪያ ደረጃ እነዚህን ስነ ምግባሮች እስልምና የሚደግፋቸውና የሚወዳቸው መሆን አለበት። ምሳሌ እንውሰድና አንድ ሰው ቸርነቱን የሚገልጸው እስልምና በማይፈልገው መንገድ ቢሆን ይህ ሰው ቸር ሊባል አይችልም። ሰዎች ሊሉት ይችላሉ። ምሳሌ ልውሰድላችሁና በአመት ሁለት ዒዶች አሉን እኛ። ሶስተኛ ዒድ የለም፣ ሁላችሁም እንደምታውቁት ዒዱል ፊጥርና ዒዱል አድሃ ናቸው፣ ሁለት ናቸው። የጾም ፍቺ ዕለት የምናከብረውና አሁን ሰኞ ዕለት ያለፈው ዒድ ማለት ነው። አገራችን ውስጥ ጎረቤቶቻችን ሙስሊሞች ብቻ አይደሉም ያሉት፣ ክርስቲያኖችም አሉ። እነሱም የዓመት በዓላቸው ጊዜ ጸበል ቅመሱ ብለው ጥሪ ያደርጋሉ። እኛም በዓመት በዓላችን ጊዜ ብድር መመለስ መቼም እስልምና የሚያስተምረው ነገር ነው አይደል እንዴ? መልካም ለዋለላችሁ መልካም ዋሉ ይላል። መን ሰነዐ ኢለይኩም ማዕሩፈን ፈካፊኡሁ። አሁን ይሄንን ሰምቷል። በእነሱ ዓመት በዓል ጊዜ ጥሪ አድርጎልኛል። ወይንም አንዳንድ ጊዜ እቤት ድረስ ኬክ አሰርተው ወይም ድፎ አስደፍተው ይዘው ይመጣሉ። እኛም የነሱ ጊዜ ስስታም ስግብግብ ላለመባል እኔ ወስጄለት እሱ ምንም አላመጣልኝም ላለመባል እኛ ጋር የሚመጡ ከሆነ በተለይ ደግሞ ትንሽ ሀብታም ነገር ወይም ደግሞ ባለስልጣን ነገር ከሆነ ለየት ያለ ነገር እናዘጋጃለን ይላሉ። ምን የምትጠጣዋን እቤት እንኳን ባይሰሯት ከዛው ካለበት ቦታ ገዝተው ያመጣሉ። ምርጡን በውድ ብር ሊሆን ይችላል። ወደ ገጠሩማ ከሄዳችሁ ቂሬ ነው የሚባል ነገር አለ። ወይም ደግሞ ይሄ በደቦ በአንድነት በህብረት የሚታረስ የእርሻ አይነት አለ። እንደዛ አይነት እንትን ላይ ሙስሊሙም ክርስቲያኑም በጋራ፣ ምሳሌ እኔ አካባቢ ላይ ያሉት ሙስሊሞችና ክርስቲያኖች የኔን መሬት በጋራ አንድ ቀን እናርሳለን። በሁለተኛው ቀን ደግሞ የእሱን በጋራ እናርሳለን። አሁን እኔ ጋር ሲያርሱ መጥተው የሚያርሱት ሰዎች ድንገትም ምሳ የማዘጋጀው እኔ ነኝ። አሁን ለሙስሊሙ ያው የተለመደ ነገር አለ፣ ቡቅሬ ነው ቀሪቦ ምናምን የሚባል ነገር አለ፣ ጥያቄ ምልክት ውስጥ የሚገባ ይላሉ፣ እኔ ሳልሆን ዑለሞች። አሁን እሱ ከተዘጋጀ ለነሱ ደግሞ ትንሽ የምታመረቅናቸው የሆነ ነገር እናዘጋጅሉና ያቀርባሉ። አሁን ይሄ ቸርነት አይባልም፣ ውለታ መላሽነትም አይባልም። ለምን? የእሱን ቸርነት የገለጸበት መንገድ ከሸሪዓው ጋር ስለሚጋጭ። እንግዲህ አንድ ሰው ቸር ለመባል ኢስላም የሚቃወመውን ነገር ቢፈጽም ኢስላም በዚህ ቸርነቱ ላይ አጅር ሊሰጠው ይችላል ወይ? ላ። ስለዚህ በመጀመሪያ ደረጃ እኛ ጥሩ ባህሪያትን ስንላበስ እነዚህን ባህሪያቶች እንድንላበሳቸው እስልምና ይፈቅድልናል ወይ የሚለውን መጀመሪያ ልንረዳና ልንገነዘብ ይገባል። አኽላቅ ወይም ኹሉቅ ባህሪ የሚለው ነገር የአላህ ተስጦ የሚሆንም አለ፣ እኔ ጥረት አድርጌ የማገኘውም ነገር አለ። ምን ይሉታል? አልአኽላቁ በይነ ጠብዒ ወተጠቡዕ ይሉታል። አላህ ሲፈጥር ባሮቹን እንተወው እንኳን ቢሉ ሊተውት የማይችሉትን ባህሪ አላብሶ ይፈጥራቸዋል። አላህ እሱ የሚወዳቸውን ባህሪያቶች ማለት ነው። ምሳሌ አንድ ሰሓቢይ ነበር፣ አሸጅ አብዱልቀይስ የሚባል። ምን አሉት ረሱል ዓለይሂ ሰላቱ ወሰላም? إن فيك لخصلتين وفي رواية خصلتين وفي رواية لخلقين። አላህ የሚወዳቸው ሁለት ባህሪያቶች አንተ ውስጥ አሉ አሉት። እድለኛ ነው በጣም። እነዚህን ባህሪያቶች አላህ እንደሚወድለት በረሱል ዓለይሂ ሰላቱ ወሰላም አንደበት መነገሩ እሱም በጣም የተደሰተበትን ወይም ለመደሰቱ የተጠቀማቸው አገላለጾች ነበሩ ወይም አገላለጽ ነበር። ምን አሉት? إن فيك خصلتين يحبهما الله وفي رواية ورسوله የሚልም አለ ይላሉ። አላህና መልእክተኛው የሚወዱልህ የሆኑ ሁለት ጥሩ ባህሪያቶች አሉ። አልሕልሙ ወልአናት ወልአና። ሕልም ቻይነት። ቻይ የሚለው በአማርኛ ሁለት ፍቺ ሊኖረው ይችላል። አሁን አንድን ነገር ማድረግ መቻል ከሌ ቻይ ነው ይሄንን ነገር ለማድረግ። አሁን ይሄ አይደለም የተፈለገው። ቻይ ማለት ማሳለፍ የሚችል ማለት ነው። ምሳሌ አዎ፣ በዛም ልንወስደው እንችላለን። በቃ ምሳሌ የሆነ ሰው የሆነ ነገር ተናገረህ፣ መመለስ እየቻልክ አሳለፍከው። አሁን እቺ ባህሪ አሸጅ ውስጥ ነበረች። ሁለተኛዋ ደግሞ ረጋ ያለ ችኩል ያልሆነ የተረጋጋ ሰሃቢይ ሙስሊም ነበረ። አላህና የአላህ መልእክተኛ ስለወደዱለት ነገሩት። ጥያቄ ግን አቀረበ። ቃለ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አሁማ ኸለቀኒ ላሁ ዐዘ ወጀል አሁማ ኹሉቃኒ ኹሊቅቱ ቢሂማ አው ተኸለቅቱ ቢሂማ አም ጀበለኒ ላሁ ዐለይሂማ፣ እኔ በስራዬ ያገኘኋቸው ናቸው ወይንስ አላህ እኔን የፈጠረባቸው ባህሪያቶች ናቸው አላቸው። መልሱ ቃለ በል ጀበለከ አላሁ ዐለይሂማ፣ አላህ አንተን ሲፈጥርህ አላብሶ ነው የፈጠረህ አሉት። ምን አለ? አልሐምዱሊላሂ አለዚ ጀበለኒ ዐላ ኹሉቀይኒ ዩሒቡሁማ አላሁ ወረሱሉሁ። ምስጋና ይገባው አላህና መልእክተኛው የሚወዷቸው በሆኑ ባህሪያቶች ላይ ለፈጠረኝ ጌታ ምስጋና ይገባዋል። ትክክል። ቻይነት፣ የተረጋጋ ሰው መሆን መናገሩም ማድመጡም ቀላል ነው። መፈጸሙ ነው ግን የኔንና የእናንተን ማንነት የሚወስነው። ስለዚህ እኛ ማንኛውንም ባህሪ እኛ ራሳችን ያስገኘነው እንዳላደለ በዚህ አጋጣሚ ልናውቅ ይገባል። እኛ የምናመጣቸው ተከሱብ ጥረት በማድረግ ምሳሌ ቁጡ ሰው ከሆነ አለመቆጣት የሚያስገኘውን አጅር፣ ቁጡነት የሚያስከትላቸውን አደጋዎች እያወቀ ሲሄድና በማንበብም ይሁን በማድመጥም ይሁን እየተረዳ ሲሄድ ራሱን ላለመቆጣት፣ በነገራችን ላይ አለመቆጣቱ ሳይሆን ይላሉ የቁጣን ውጤቱ ነው እንጂ የሚከለከለው አለመቆጣት እንኳን እንደው መጠኑ ሊለያይ ይችላል እንጂ የሰው ልጅ ባህሪ ነው ይላሉ። ላ ተግضብ ላ ተግضብ ላ ተግضብ ሲሉት አሉ ሐዲሱ ላይ ምከረኝ ሲላቸው አትቆጣ አሉት። አትቆጣ፣ ቦግ የምትል ሰው አትሁን። ድገሙኝ ሌላ ይሄንኑ ደጋገሙለት። እቺ ችግር ጎልታ ስለምትታይ እሱ ላይ አሁን ከቁጣ በኋላ የሚከተለው ነገር ምንድን ነው? አንድ ሰው ሲናደድ ሲቆጣ ራሱን መቆጣጠር ያቅተዋል። በኋላ ላይ ግን ቁጣ ወይም ንዴቱ ሲበርድለት የተናገራቸውን የፈጸማቸውን ነገሮች ቆም ብሎ ሲያስበው ሰው ነበርኩ እንዴ እኔ ይላል። አሁን ተቆጣ አይደለም። አንድ ሰው ሲቆጣ አዑዙ ቢላሂ ሚነ ሸይጣን ረጂም የሆነ የሚያበሳጨው ነገር ሲያይ ወይም ሲሰማ፣ እቤት ውስጥም ሊሆን ይችላል፣ ስራ ቦታም ሊሆን ይችላል። በተለይ በስደት ላይ ስንኖር ብዙ ነገሮች ይገጥሙናል። መኪና እየሾፈራችሁ ስትሄዱ ዘሎ ይገባል። መቼም የምሰማቸው ከሙስሊም አይደለም ከካፊር እንኳን የማይጠበቁ ቃላቶች ከሙስሊም አንደበት ትሰማላችሁ። ጊዜ እንኳን አይሰጥም። መስኮቱን ያወርደውና ያ ሑማር ይልሃል። እኛም ለምደነዋል አይደል? ይሄንን አይዋ እነሱ ጋር ብቻ ሳይሆን እቤት እንገባለን። እቤት እንገባና ልጃችንን ያ ሑማር እንለዋለን የሚሉ ሰዎች አሉ። ከሚስቱ ጋር ሲጣላ እንደዛው ይሰድባታል። ከየት ወረስ ነው ማለት ነው? እዛ ውጭ ላይ ካገኘ ነው። ከሰው ሳይሆን ከኢስላም ነው ባህሪ መወሰድ ያለበት። አሁን በዚህ ሰዓት ምንድን ነው? እርግጥ አንዳንድ ጊዜ ተሳዳቢው የዚህ ሀገር ዜጋ ከሆነ መልስ አንሰጠውም። ለምን? አጅር ለማግኘት ሳይሆን ፈርተንም ሊሆን ይችላል። ድንገት ሳህ ሐቋንና ፍርጣት። ምክንያቱም ወርዶ ሰድቦኛል ብሎ ቢል ከአሁን በፊት እኔ እንኳን በጆሮ ያልሰማውም ይቅርታ አድርጉልኝና ህዝቦቼን የመታ ወይም የሰደበ የሚል የአገር መሪ ነበረ አሉ። ካለ ማለት ነው፣ ስላልሰማሁ ነው በትክክል በጆሮዎቼ። አሁን ይሄ አይባልም። መቼም ሁላችንም ምንጫችን አደም አለይሂ ሰላም ናቸው አይደል እንዴ? እሳቸው ከአፈር እኛ ከእሳቸው ተገኝተናል። ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ዒንደላሂ አትቃኩም። Color አይደለም፣ ሀብትና ድህነትም አይደለም ሰዎችን የሚያበላልጣቸው አላህ ዘንድ መመዘኛው ይህ አይደለም። ለአላህ ያለን ቀረቤታ ነው የሚወስነው። ለአላህ ያለን ቀረቤታ ከፍ እያለ ሲመጣ የኛ በላጭነት ይገለጻል። ግን አለመታደል ሆነና አንዳንዶቹ የራሳቸውን ዜጎች ብቻ እንዲከበሩላቸው ቦታ እንዲሰጣቸው ይፈልጋሉ። አለኩል ያህል የኔ አምሳያና ወይም ደግሞ ሌላ ዜጋ ከሆነ መልስ ለመመለስ እቸኩላለሁ። ይህ አይደለም የሚፈለገው።